አንድ አስተማሪ ተማሪዎቹን ሲያድጉ ምን መሆን እንደሚፈልጉ እንዲጽፉ ይጠይቃቸዋል። አንደኛው ተማሪ ሲያድግ የራሱ ቢዝነስ እንዲኖረው እንደሚፈልግ፣ ትልቅ ሆቴል እንደሚኖረው፣ ሆቴሉ ስንት ክፍሎች እንደሚኖሩት፣ ግቢው ምን ያህል እንደሚተልቅ በስዕል አስደግፎ 7 ገጽ ሙሉ አብራርቶ ጽፎ ለመምህሩ ሰጠ። ከ2 ቀን በኋላ መምህሩ ከክፍል በኋላ ናና አነጋግረኝ ከሚል ትዕዛዝ ጋር 0 አግኝተሃል ብሎ ውጤቱን ሰጠው። ተማሪውም እንደተባለው አስተማሪው ጋር ሄዶ መምህር ምን ነው 0 ሰጠኸኝ ብሎ ጠየቀ። መምህሩም የጻፍከው የማይጨበጥ ህልም ነው። አንተ ገንዘብ የለህም፣ ቤተሰቦች ድሃ ናቸው የምትለው አይነት ትልቅ ሆቴል ብዙ ገንዘብ ያስፈልገዋል። መሬት መግዛት አለብህ፣ ህንፃው መሰራት አለበት፣ ዕቃ ማሟላት አለብህ። በአጠቃላይ የምትለው ነገር ብዙ ግብአት ያስፈልገዋል። ይህን ህልም መቼም ማሳካት አትችልም። ይህን የማይሆን እንቶ ፈንቶን ትተህ የሚሆን ነገር አስተካክለህ ከጻፍክ ውጤትህን አስተካክልልሃለሁ ብሎ መለሰለት። ተማሪው ወደ ቤት ተመልሶ ብዙ አሰበበት። አባቱንም አማከራቸው። አባትየውም ልጄ ይህ በጣም ወሳኝ የሆነ ውሳኔ ነው፣ በደንብ አስበህበት ራስህ ብትወስን ይሻላል አሉት። ለሳምንት ያህል ካሰበበት በኋላ ተማሪው መምህሩ ጋር ሄዶ መምህር ይሄው አንተ ዜሮህን ውሰድ፣ እኔ ህልሜን እንደያዝኩ ቀራለሁ ብሎ የጻፈውን ምንም ሳይቀየር ሰጣቸው ይባላል። ህልማችንን ማንም እንዲነጥቀን መፍቀድ የለብንም። አንዳንዴ ሰዎች ራሳቸው የሄዱበትን ያልተሳካ የህይወት መንገድ የእኛም ዕጣ ፋንታ እንደሆነ ሊተነብዩ ይሞክራሉ። እነሱ ያላገኙት ወይም ያልደረሱበት ቦታ ጋራ ሆኖ እንዲታየን የተቻላቸውን ያደርጋሉ። እነሱ አላሳኩትም ማለት ግን የእኛም መጨረሻ እንደነሱ ይሆናል ማለት አይደለም። ይህ አይነት አትችልም፣ ይቅርብህ የሚል ጨለምተኛና ጎታች ሐሳብ በቤተሰብ፣ በጓደኛ ወይንም በሌላ ሰው በኩል ሊመጣ ይችላል። የእኛ ምላሽ ህልማችንን አንሰጥም ብለን ለተግባራዊነቱ ቀን ከቀን መትጋት ሊሆን ይገባል። የአንድ መንደር ነዋሪዎች በሰፈሩ ውስጥ የተከበሩ አዛውንት ጋር በየቀኑ እየመጡ ስለ ችግራቸው እያወሩ ደጋግመው ያማርራሉ። ታዲያ አንድ ቀን ሰዎቹ ሲመጡ አዛውንቱ ቆይ እስቲ አንድ ቀልድ ልንገራችሁ አሉና ቀልዱን ነገሯቸው። ሰዎቹ በቀልዱ በጣም ሳቁ። ትንሽ እንደቆዩ አዛውንቱ የቅድሙን ቀልድ ደግመው ነገሯቸው። ይህን የሰዎቹ ትንሽ ፈገግ አሉ። የቅድሙ ሳቅ የለም። ለሶስተኛ ጊዜ ያንኑ ቀልድ ሲነግሯቸው ፈገግታውም ጭራሽ ጠፋ። እንዲያውም ግራ ተጋብተው አዩአቸው። ይህን ያዛውንቱ ፈገግ ብለው በአንድ ቀልድ ደጋግማችሁ መሳቅ አትችሉም። ታዲያ ለምንድን ነው ለተመሳሳይ ችግር አስሬ የምታለቅሱትና የምትነጫነጩት? አሉ ይባላል። መቼም ሕይወት በራሷ ውጣ ውረድ የተሞላች ነች። ባይሆኑ የምንመርጣቸው በርካታ ነገሮች ይኖራሉ። ታዲያ እነዚህን ችግሮች ቢቻል የምንፈታበትን መንገድ መፈለግ እንጂ ስለ እነዚያ ችግሮች ደጋግመን በማውራትና በመበሳጨት ለምን ሌላ ሐዘንና ብስጭት ራሳችን ላይ እንጨምራለን? ችግርን ለመፍታት የሚደረግ ምክክር ከማማረር የተለየ ነው። ስናማርር ችግሩን ለመፍታት ከመሞከር ይልቅ ችግሩን እያመነዠግን ስቃያችንን እናበዛለንና ልብ ልንለው የሚገባ ጉዳይ ነው። ከመንገድ ዳር ቁጭ ብሎ መኪና ባለፈ ቁጥር እየጮኸ የሚያባርር አንድ ውሻ ነበር። ይህን ሁኔታ ሲከታተል የቆየ ጎረቤት የውሻውን ባለቤት እንዲያው ይህ ውሻ ተሳክቶለት የሆነ ቀን አንድ መኪና የሚይዝ ይመስልሃል? ብሎ ጠየቀው። ገበሬውም ሲመልስ እኔንስ የሚያስጨንቀኝ አይደለም፣ እኔን የሚያሳስበኝ እንዲያው ተሳክቶለት መኪናውን ቢይዘው ምን ሊያደርገው ነው የሚለው ነው አለ ይባላል። በሕይወታችን ውስጥ ልንደርስ የምንፈልግበት ወይም ልናገኝ የምንፈልገውን ነገር ለይቶ ማወቅ ጥሩ ነው። ይሁንና ይህ ህልማችን እንደ ውሻው ትርጉም የሌለው ግብ እንዳይሆን በደንብ ልናስብበት ይገባል። አንዳንዴ እንዲያው በዘፈቀደ ወይንም ሰው ሲያደርግ ስላየን ብቻ ማድረግ እንጀምርና የፈለግነውን ስናሳካ ትርጉም ያጣብናል። ውድ የሆነው ጊዜያችንንና አቅማችንን ሕይወታችንን ወደ ተሻለ ደረጃ በሚያሸጋግር መልኩ ለመጠቀም የተጠናና በደንብ የታሰበበት ህልም ወሳኝ ነው። አንድ ሰው የጀልባ ባለሙያ ጠርቶ እስቲ ይችን ጀልባዬን ቀለም ቀባልኝ ይለዋል።
ባለሙያውም ጀልባውን ቀለም እየቀባ እያለ ጀልባው ላይ አንድ ትንሽ ቀዳዳ ያያል። ያችን ቀዳዳ አስተካክሎ ቀለሙንም ቀብቶ አስረክቦ ይሄዳል። በሚቀጥለው ቀን የጀልባው ባለቤት ቀለም ቀቢው ጋር መጥቶ ተጨማሪ ገንዘብ ሰጠው። ቀለም ቀቢውም ተገርሞ ትላንት እኮ ከፍለኸኛል፣ ይሄ ምንድን ነው ብሎ ጠየቀው። ትላንት የከፈልኩህ ቀለም ለቀባኸው ነው፣ ይሄኛው ትንሿን ቀዳዳ ለደፈንከው ነው ይለዋል። አይ እንደው ዝም ብለህ እኮ ነው፣ ምን አላት ብለህ ነው፣ ትንሽ ነበረች እኮ ቀዳዳዋ አለ ቀለም ቀቢው። አይ ወንድሜ አለ ባለ ጀልባው፣ አንተ አልገባህም፣ የሆነውን ልንገርህ። ጀልባዋን ቀለም ቀባልኝ ስልህ ቀዳዳዋንም ድፈንልኝ ብዬ ልነግርህ አስቤ የነበረ ቢሆንም ረስቼው አልነገርኩም ነበር። ቀለሙ ሲደርቅ ልጆቼ ጀልባውን ይዘው ወደ ባህር ሄደው ነበር። ስለ ቀዳዳው የሚያውቁት ነገር ጭራሽ አልነበረም። እኔ ደግሞ ቤት አልነበርኩም። ቤት ተመልሼ ልጆቼ በጀልባ መሄዳቸውን ሳውቅ ቀዳዳዋን አስታውሼ በጭንቀትና ድንጋጤ የምሆነውን አጥቼ ነበር። ልጆቼ በሰላም ሲመለሱ የተሰማኝን ደስታ በቃላት ልነግርህ አልችልም። ተአምር ነው የሆነብኝ። ጀልባዋ ጋር ሄጄ ስመለከት ባልነግርህም ቀዳዳዋን እንደደፈንካት አየው። አሁን አየህ ምን እንዳደረግክ? የልጆቼን ሕይወት ነው ያተረፍክልኝ። ላደረግከው ትንሽ መልካም ነገር የሚመጥን ልከፍልህ የምችለው በቂ ገንዘብ የለምና ይችን ትንሿን ተቀበለኝ አለ ይባላል። እኛም ማንም እንሁን የትም እንሁን ጊዜው መቼም ይሁን አቅማችን የፈቀደውን መልካም ነገር ልናደርግ ይገባል። ትንሽ የሚባል መልካም ነገር የለም። የምናደርገው በጎ ነገር ለሌሎች የሚኖረውን ዋጋ አናውቅምና። በዕለት ተዕለት ኑሯችን መልካም ነገር ለማድረግ የምንችልበትን አጋጣሚ ስናገኝ በቀናነት ብናደርገው መልካም ነው። ምን ቸገረኝ፣ ምን አገባኝ፣ ለዚህ አልተከፈለኝም ወይንም ሌላ ምክንያት ሰጥተን እነዚህን መልካም አጋጣሚዎች አናሳልፋቸው። ሁላችንም ለሕይወታችን ቀናነትን መርህ ስናደርግ ሕይወታችን ደስ የሚል ይሆናል።
ረጅም ጊዜ በፊት ነው አሉ። አባትና ልጅ ጫካ ውስጥ ሲያልፉ ትንሹ ልጅ የአንድ ዛፍ ትልቅ ቅርንጫፍ አየና አባባ ብሞክር ያን ቅርንጫፍ ማንቀሳቀስ የምችል ይመስልሃል? ብሎ ጠየቀ። አባትየውም ያለህን አቅም ሁሉ ከተጠቀምክ እንደምትችል እርግጠኛ ነኝ ብሎ መለሰለት። የአባቱን ማበረታቻ ተቀብሎ ቅርንጫፉን ለማንቀሳቀስ ቢሞክርም ጭራሽ አልቻለም። ትንሹ ልጅ አልቻልኩም አባባ አለ ወደ አባቱ ዞሮ። አረ እንደገና ሞክር አሉት አባቱ በድጋሚ። ትንሹ ልጅ እንደገና ቢሞክርም ንቅንቅ አልል አለ የዛፉ ቅርንጫፍ። አባባ ያለኝን አቅም ሁሉ ተጠቅሜ ሞከርኩ፣ እሺ አላለም አለ ልጁ ክፍት ብሎት። አባትየውም ልጄ ያለህን አቅም ሁሉ ተጠቅመህ ሞክር ነበር ያልኩህ፣ እኔ እዚህ አብሬ እያለሁ እንድረዳህ አልጠየከኝም እኮ አሉት። አባትና ልጅ ተባብረው የዛፉን ቅርንጫፍ ማንቀሳቀስ ተሳካላቸው ይባላል። እኛም በሕይወታችን የተለያዩ ነገሮችን ለማሳካት ስንነሳ በዙሪያችን ያሉ ሰዎች ያላቸውን አቅምና ችሎታ ለይተን ሊያግዙን ወይም ሊረዱን የሚችሉበትን መንገድ መፈለግ ይጠቅመናል። ያለን ጥንካሬ እንደ ግለሰብ እኛ ውስጥ ያለው ብቻ ሳይሆን አንዳችን ከአንዳችን ጋር ተባብረን የምንፈጥረው አቅም ጭምር ነው። ሰውን ማመን ቀብሮ ነው የሚሉትን አጉል ብሂል ትተን ለሰው መድኃኒቱ ሰው እንደሆነ አውቀን አብረን እንስራ። መልካም ቀን።